ጤና ይስጥልኝ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ከዘገባዎቹ ጋር ወንደሰን አፈወርቅ ነኝ። በኢትዮጵያ ልማት ባንክና የዓለም ባንክ ትብብር የሚካሄደው ሶስተኛው ዙር ሀገር አቀፍ የአነስተኛና መካከለኛ ኢንተርፕራይዞች ስልጠና ተጀምሯል። ስልጠናው በእውቀትና ቴክኖሎጂ የተደገፈ የአምራች ዘርፍን ለመፍጠር የሚያስችል ነው ተብሏል። በአዲስ አበባ በመካሄድ ላይ ያለውን ስልጠና ያስጀመሩት የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ባንኩ ከሀገራዊ ለውጥ ወዲህ ከፍተኛ መሻሻሎች ማሳየቱን ገልጸው ሀገሪቱ ወደ ኢንዱስትሪ መር ኢኮኖሚ እያደረገች ያለችውን እንቅስቃሴ በመደገፍም ሀገራዊ ኃላፊነቱን እየተወጣ ነው ብለዋል። በስነ ስርዓቱ ላይ በክብር እንግድነት የተገኙት የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በበኩላቸው ኢትዮጵያን ማሳደግ የሚቻለው በጽኑ መሰረት ላይ የቆመ ኢኮኖሚ መገንባት ሲቻል ነው ብለዋል። ኢትዮጵያ ያላትን የተፈጥሮ ጸጋ በሚገባ ተጠቅመን የማምረት አቅማችንን ማሳደግ ይገባናል ሲሉም ተናግሯል። በክህሎት ያልሰለጠነ ማህበረሰብ ምርታማ መሆን አይችልም ያሉት ሚኒስትሩ እየሰለጠንንና እየበቃን መስራት ይገባናል ብለዋል። የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ለስራ በብድር የምታገኙትን ገንዘብ በሰለጠነ መልኩ ልትጠቀሙበት ይገባል ሲሉም የኢንዱስትሪ ሚኒስትሩ መላኩ አለበል ለሰልጣኞች መልእክት አስተላልፈዋል። በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ሪፖርተራችን ሂሩት አልታሰብ እዚህ ስቱዲዮ ትገኛለች። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ ወንደሰን።
እንደው እንደ አጠቃላይ በመድረኩ የተነሱ ጉዳዮች ምንድን ናቸው?
በመድረኩ ላይ በአጠቃላይ እንግዲህ የተነሱት ጉዳዮች ቀደም ብለህም እንደጠቀስከው ሶስተኛው ሀገር አቀፍ የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና ነው። በስልጠናው እንግዲህ በዋነኝነት ዓላማ ያደረገው የሰለጠነ ብቁ የሆነና እንዲሁም ደግሞ ቴክኖሎጂ መር የሆነ ኢንዱስትሪ ለመፍጠር ያግዛል የተባለ ስልጠና ነው። ስልጠናው እንግዲህ ለተከታታይ ለሚቀጥሉት 5 ቀናቶች የሚቆይ ነው። ከ34 ሺህ በላይ የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ተሳታፊ ይሆኑበታል። በመላው ሀገሪቱ ማለት ነው። በመላ ሀገሪቱ በ20 ከተሞች ላይ ይሰጣል። እንግዲህ በአጠቃላይ ከዚህ በፊትም በአንደኛና በሁለተኛው ዙር ተስፋ ሰጪ የሆኑ እንቅስቃሴዎች፣ ተስፋ ሰጪ የሆኑ በተለይ በኢንዱስትሪው ላይ ተስፋ ሰጪ የሆኑ ጅምሮች በዚህ ስልጠና ታይተዋል። ከ1200 በላይ የሚሆኑ ከዚህ በፊት የሰለጠኑት ብድር ሊመቻችላቸው መሆኑን፣ ወደ 14 ቢሊዮን ብር መመደቡን የኢትዮጵያ ልማት ባንክ አስታውቋል። እንግዲህ አሁን ላይም ተሳታፊ የሆኑት እስከ 34 ሺህ በላይ ወጣቶች ናቸው። እንዲሁም ደግሞ የዘንድሮውን በእርግጥ ከወጣቶችም በተለይ ለየት የሚያደርገው እስከ ፕሮፌሰርነት ማዕረግ ድረስ የተማሩ ሰዎች፣ እስከዛ ድረስ የደረሱ ሰዎች የስራ ፈጠራ ላይ ተሳታፊ ሆነው በዛም የስራ እድል በመፍጠር ላይ ተሳታፊ እንዲሆኑ የሚደረግበት ነው። እንግዲህ ከፍተኛ የሆነ ለውጥ በተለይም ኢትዮጵያ ታምርት እያልን ነው። ኢትዮጵያ የሀገር የምርትን በሀገር ውስጥ ከውጭ የሚመጣውን መተካት አለ። እንዲሁም ደግሞ ወደ ውጭ የሚወጣውንም ደግሞ ኤክስፖርት የሚደረገውን ከማሳደግ አንጻር ትልቅ ተስፋ የተጣለበትና እነዚህ አነስተኛና መካከለኛ ኢንተርፕራይዞችን ከማነሳሳት ከማሳደግ አንጻር ትልቅ ተስፋ የተጣለበት ነው። በአጠቃላይ እንግዲህ ብዙ ሺህ ተሳታፊዎች ያሉበት ነው። ይህን ይመስላል።
አመሰግናለሁ ሂሩት።
እኔም አመሰግናለሁ።
በተመሳሳይ የኢትዮጵያ ልማት ባንክ በሀገር አቀፍ ደረጃ ያዘጋጀው የአቅም ማጎልበቻ ስልጠና ማስጀመሪያ መርሃ ግብር በባህር ዳር ከተማም እየተካሄደ ይገኛል። ስልጠናውን ያስጀመሩት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ኢንተርፕራይዞች በስራ ዕድል ፈጠራ፣ በቴክኖሎጂ ሽግግርና ኢኮኖሚን በማነቃቃት በኩል እምቅ አቅም ቢኖራቸውም በእውቀት፣ በካፒታልና በመሬት አቅርቦት ችግሮች የተነሳ በሚፈለገው መጠን አልተንቀሳቀሱም ብለዋል። የልማት ባንክ የወጣቶችን እውቀትና የመስራት ፍላጎት በስልጠናና በፋይናንስ አቅርቦት ለመደገፍ መነሳቱ የወቅቱን አንገብጋቢ ችግር የተገነዘበ መሆኑንም ገልጸዋል። በእውቀት የተደገፈ ተወዳዳሪና ስራ ፈጣሪ ኢንተርፕራይዞችን መፍጠር ለሀገር እድገት መሰረት ነው በሚል መሪ ሀሳብ የተጀመረው ስልጠና በሀገር አቀፍ ደረጃ በ20 ከተሞች በ32 ማዕከላት የሚካሄድ ነው። በስልጠናው በከተሞች የሚገኙ ከ34 ሺህ በላይ አነስተኛና መካከለኛ ኢንተርፕራይዞች ሰልጣኞች ለ5 ቀናት ስልጠናውን ይወስዳሉ ተብሏል። ባንኩ ከዓለም ባንክ ጋር በመቀናጀትም ከእውቀትና ክህሎት ስልጠናው ባሻገር ለሊዝ ፋይናንስና የክህሎት ድጋፍ ከ14 ቢሊዮን ብር በላይ በጀት ማጽደቁም ተገልጿል። ዘገባው የሪፖርተራችን ራሄል ፍሬው ነው።
በዚህ ዓመት ከ150 በላይ ኢንተርፕራይዞች ወደ መካከለኛ ኢንዱስትሪ ለመሸጋገር እየተዘጋጁ መሆኑን የአዲስ አበባ የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ አስታወቀ። በብረታ ብረትና የእንጨት ስራ ንዑስ ዘርፍ የተደራጁና ለ11ኛ ጊዜ የሚመረቁ የማኒፋክቸሪንግ ኢንተርፕራይዞች የቢሾፍቱ አውቶሞቲቭ ኢንጂነሪንግና ማምረቻ ኢንዱስትሪን ጎብኝተዋል። የአዲስ አበባ የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የኢንተርፕራይዝ ድጋፍ ዘርፍ ኃላፊ አቶ ፍስሐ ጥበቡ ወደ መካከለኛ ኢንዱስትሪ ከሚሸጋገሩት ኢንተርፕራይዞች መካከል ከ80 በላይ የሚሆኑት በቆዳ፣ በጨርቃጨርቅ፣ በብረታ ብረትና በእንጨት ስራዎች የተደራጁ መሆናቸውን ተናግረዋል።
መካከለኛ ኢንዱስትሪ ሲሸጋገሩ መካከለኛ ከፍተኛ ኢንዱስትሪዎች ያሉባቸውን ደረጃ አይተው እነሱ ወደዛ ደረጃ ለመሄድ ምን እንደሚጎላቸው፣ ምን መስራት እንዳለባቸው እንዲያስቡ አድርገን ነው እዚህ ያመጣናቸው። ሁለተኛ፣ እነዚህ ያመጣናቸው ኢንተርፕራይዞች በርካታ የፈጠራ ስራ አላቸው። ከውጭ የሚመጡ የተለያዩ ማሽኖችን ተክተው በ modification እየሰሩ የሚገኙ ናቸው። ስለዚህ እዚህ ተቋም ውስጥ ደግሞ በርካታ ስራ ስለሚሰራ ይሄ ተቋም ከነዚህ ተመራቂ ኢንተርፕራይዞች ጋራ ቀጣይነት ያለው የኢንዱስትሪ ትስስር ይፈጥራል ብለን አስበን ነው የመጣነው።
ጉብኝቱ የመካከለኛ ኢንዱስትሪዎች ወደ ከፍተኛ ኢንዱስትሪ ለመሸጋገር ሲዘጋጁ የራሳቸውን የስራ ፈጠራ ማዕከልና ራሳቸውን ከፍ አድርገው እንዲያዩ እንደሚያግዝ ኃላፊው አስረድተዋል።
መስፈርቱን የሚያልፉ እስካሁን ወደ 152 በእርግጠኝነት ወደ መካከለኛ ደረጃ የሚሸጋገሩ መሆናቸውን አይተናል። ከነዚህ ውስጥ ደግሞ 86ቱ manufacturing ላይ የተደራጁ ናቸው። በቆዳ፣ በጨርቃ ጨርቅ፣ በብረታ ብረት፣ በእንጨት የመሳሰሉት የተደራጁ ናቸው። 86 የሚጠጉት ደግሞ በኮንስትራክሽን የተደራጁ ናቸው። በኮንስትራክሽንም ከደረጃ 8 ጀምሮ ደረጃ 7፣ ደረጃ 6 እያሉ ዘንድሮ የደረጃ 6 ስራ መስራት የሚችሉ የኮንስትራክሽን ማህበራቶችን ነው የምናስመርቀው።
ኢትዮ ቴሌኮም ተግባራዊ ያደረገው ቴሌ ገበያ የተሰኘው የአሰራር የኩባንያውን አገልግሎት ለደንበኞቹ በቀላሉ ተደራሽ እንደሚያደርግ ተገለጸ። አገልግሎቱ ኩባንያው ካሉት የሽያጭ ማዕከላት በተጨማሪ ደንበኞች ባሉበት ሆነው ምርቶችን በኦንላይን በማዘዝና በቴሌብር አማካኝነት ክፍያ በመፈጸም መግዛት እንዲችሉ ያደርጋልም ተብሏል። አባዲ ወይናይ።
ኢትዮ ቴሌኮም በቅርቡ ቴሌገበያ የተሰኘ አዲስ አገልግሎት ይፋ አድርጓል። ይህም ኩባንያው ካሉት የሽያጭ ማዕከላት በተጨማሪ ደንበኞች ካሉበት ሆነው በኦንላይን ምርቶችን በቴሌብር አማካኝነት መግዛት እንዲችሉ እድል የሚፈጥር ነው። አቶ ተስፋሁን ገብረ መድህን በኢትዮ ቴሌኮም የፕሪሚየም ሱቆችና የኦንላይን ሽያጭ management manager ናቸው። እሳቸው እንደሚሉት ቴሌገበያ ለደንበኞች አዲስ አማራጭ ይዞ የቀረበ ነው።
ደንበኞች በ e-commerce ወይም በኦንላይን የሽያጭ platform በ domain ኣችን telegebeya.ethiotelecom.et በመግባት የኢትዮ ቴሌኮም መጠቀሚያ መሳሪያዎችን እንዲሁም አዳዲስ offer ኦችንና ግብአቶችን አግኝቶ የሚገዛበት፣ እንዲሁም የቴሌብር የ payment modality ው ከ system ኡ ጋር integrated ስለሆነ ክፍያውን end to end ከፍሎ ማለት ነው የሚያዝበት ነው። ከዛ በኋላ ደንበኛው ባዘዘበት በ24 ሰዓት ውስጥ እናደርሳለን ማለት ነው።
ቴሌገበያ ደንበኞች በሽያጭ ማዕከላት መምጣት ሳያስፈልጋቸው በቀላሉ የቴሌኮም ምርቶችን መግዛት የሚያስችላቸው ነው ያሉት አቶ ተስፋሁን አገልግሎቱ የደንበኞችን ጊዜ እንደሚቆጥብ ገልጸዋል።
ደንበኛው መጥቶ ሰዓቱን አጥፍቶ ደግሞ እንደገናም ሰልፍ ተሰልፎ የሚወስድበት አይደለም። በፈለገው ሰዓት ሆኖ እንደገና ደግሞ በመኪናችን ነው ከቤታቸው የምናደርስለት። System ኡን ለማስተዋወቅ የ discount አድርገንም እየሸጥን ያለ ነው። ስለዚህ እሱም አዲስ ነገር ነው።
ኩባንያው ይህን አገልግሎት መጀመሩ በቀላሉ ተደራሽ ለመሆን ያግዘዋል ያሉት የኩባንያው ደንበኞች በቀላሉ ምርቶችን ለመግዛት ቴሌገበያ ከፍተኛ አስተዋጽኦ አለው ብለዋል።
ቴሌ ገበያ ማለት ነው ዋናው ነገር የሚጠቅመው ነገር አንድ ከትራንስፖርት ወጪ ይጠቅመሃል። ሁለተኛ ነገር ደግሞ ሌላም ስራ እያለህ ማለት ነው ጎን ለጎን መስራት ትችላለህ። ቦታው ድረስ ከደረሰልህ marketing ኡ ማለት ነው ቦታው ድረስ ከመጣለህ ሌላን ስራን ጎን ለጎን መስራት ይቻላል። ዋናው ጥቅሙ ያን ነው። ከልፋት ትድናለህ፣ ከገንዘብ ወጪ ትድናለህ፣ ከትራንስፖርት ትድናለህ። የተለያየ ጥቅም አለው።
ከስራ ወጥቼ እዚህ ለመምጣት በጣም ሊከብደኝ ይችላል፣ አይመቸኝም። ከዛ አንጻር ደግሞ እዛ ሆኖ ባለሁበት ስለሚደርስ፣ ያለኝን ችግር ደግሞ እዛ communicate ስለሚያደርግ በጣም አሪፍ ነው።
በቀጣይም ኩባንያው አገልግሎቱን ይበልጥ ለማስተዋወቅ ትኩረት አድርጎ እንደሚሰራ ነው አቶ ተስፋሁን የተናገሩት።
400 ምናምን በበላይ transaction ኦችን አድርገናል። አሁንም በእጃችን እንግዲህ እስከ 100 order ኦች አሉና እሱን delivery የምናደርጋቸው ሁሉም ሰው ሊጠቀምበት የሚችል፣ ኢንተርኔት access ያላቸው ሰዎች ሁላ ሊጠቀሙበት የሚችሉ service ስለሆነ ተቀባይነቱ ከፍተኛ። በ social media ችን አስተዋውቀናል። ለደንበኛውም በብሮሸሮችንም እያስተዋወቅን ነው። ቀጥለን ደግሞ የበለጡ ነገሮችን እያጠናከርን ስንመጣ የሌሎች ሚዲያዎችን እያካተትን መሄዳችን እንቀጥላለን ማለት ነው።
የኩባንያው ደንበኞች በቴሌገበያ አማካኝነት የተለያዩ ምርቶችን ሲገዙ የዋጋ ቅናሽ እንዳለው ተገልጿል።
የቢዝነስ ዘገባዎቻችን እኚህ ነበሩ።